የአብዛኛው ሰው ህይወት በእቅድ የሚመራ አይደለም ብል ማጋነን አይሆንብኝም ብዬ አስባለሁ። ምን ያህሎቻችሁ ናችሁ ጠዋት ላይ ዛሬ ይህንን ነገር አጠናቅቄ መዋል አለብኝ ብላችሁ አቅዳችሁ፣ ነገር ግን ማታ ወደ መኝታችሁ ስትመለሱ ምንም ነገር ሳትሰሩ ስለቀራችሁ ራሳችሁን የምትታዘቡት? ከዛም እቅዱ ወደ ነገ ይተላለፋል፣ ነገም ያው ነው። ፕላን አድርጋችሁ ሳትተገብሩት ከቀራችሁ የእቅድ ሰው አይደላችሁም ማለት ነው። እዚህ ጋር ግን ምክንያቱ ምንድን ነው ብዬ ብጠይቃችሁ ሁላችሁም የየራሳችሁ የተለያየ መልስ ይኖራችኋል። ነገር ግን ጥናቶች እንደሚያረጋግጡት ከሆነ ከ70% በላይ የዓለማችን ሰዎች በስራ ገበታቸው ላይ ያሉ social media ይጠቀማሉ ይላል። ከዚያም በተጠቀሙ ቁጥር አይምሯቸው distract ይሆናል። ከእንደገና ወደ normal ትኩረታቸው ለመመለስ ደግሞ ከ23 ደቂቃ በላይ ያስፈልጋቸዋል ይላል ጥናቱ። ስለዚህ ከጥናቱ በመነሳት አብዛኛው ሰው የቀን እቅዱን ሳይከውን የሚቀርበት ምክንያት social media distraction ነው ማለት እንችላለን። በጠዋት ለስራ ወጣችሁ፣ ከዛ ስራ መስራት ጀመራችሁ፣ ከዚያ በድንገት ስልካችሁ ላይ notification ገባ። የገባው notification የኢንስታግራም ነው፣ እሱን አያችሁ። ከዛ ሳታስቡት ቲክቶክ ገባችሁ። ቲክቶክ ላይ ብዙ ቪዲዮዎችን ካያችሁ በኋላ ወደ ስራችሁ ልትመለሱ ሰዓት ስታዩ 1 ሰዓት ወይም 2 ሰዓት ስልካችሁ ላይ ቆይታችኋል። ከዚያም ደንግጣችሁ ስራ መስራት ስትጀምሩ አይምሯችሁ already distract ሆኗል፣ focus ማድረግ አልቻላችሁም። ከዛም ስራውን ትተውትና ወደ ካፌ ቡና ለመጠጣት ትሄዳላችሁ። ይኸውላችሁ፣ እዚህ ጋር የጠፋባችሁ ሰዓታችሁ ወይም ጊዜ ብቻ አይደለም። አእምሯችን በከፍተኛ የጾታ ስሜት ቀስቃሽ ይዘቶች፣ በቅጽበታዊ እርካታ ፍላጎትና consciously ሳንመርጣቸው በያዝናቸው የማይጠቅሙ ልማዶች hijack እየሆነ ነው ወይም እየተጠለፈ ነው። ሁላችሁም እንደዚህ አይነት አጋጣሚ በሚገባ ደርሷችሁ ይሆናል። ብዙ ሰዎች ለውጥ እንደሚያስፈልግ የሚገነዘቡት ችግሩ በዚህ ደረጃ ከባድ ሆኖ ከገጠማቸው በኋላ ነው። ምናልባትም እናንተም ይህ ስሜት ተሰምቷችሁ ይሆናል። በብስጭት ራሳችሁን እየተመለከታችሁ ለምን ዝም ብዬ ማቆም አልችልም ብላችሁ ታስቡ ይሆናል። ምክንያቱም ሕይወታችሁን የሚቀይር እድል በጥቃቅን ልማዶች ማለትም ልትቀርፏቸው በምትችሏቸው ነገሮች እየከሸፈባችሁ ከሆነ ልትናደዱ ይገባል። መናደዱ ግን ብቻውን ትርጉም የለውምና ይህንን ቪዲዮ እስከ መጨረሻው ማየታችሁን ቀጥሉ። በመጨረሻ መፍትሄውን ታገኛላችሁ። በዚህ ቪዲዮ ማንኛውም ሰው ትኩረቱን መልሶ ለማግኘት፣ ትኩረትን የሚከፋፍሉ ነገሮችን ለመቆጣጠርና እውነተኛ እድገት ለመጀመር ሊወስዳቸው የሚገቡ ትክክለኛ እርምጃዎችን እናያለን። ይህንን ላፍታ ያህል አስቡት እስኪ። አንድ ሕይወታችሁን ሊቀይር የሚችል ትልቅ ዕድል አግኝታችኋል ብለን እናስብ። እሱም ለአንድ ትልቅ ባለሀብት የምታቀርቡት business plan አለ። ሕይወታችሁን ሊቀይረው የሚችለው ዕድልም በዚህ business plan ይወሰናል ማለት ነው። ለዚህም ለተከታታይ ቀናት ለሳምንት ያህል ፕላኑን ታዘጋጃላችሁ። እናንተም ለምታቀርቡት ነገር ልምምድ ታደርጋላችሁ። እያንዳንዱን slide ታስተካክላላችሁ። ንግግራችሁን በጣም ብዙ ጊዜ rehearse ታደርጋላችሁ። ቀንም ሌሊትም እያላችሁ ያለምንም እንከን ማቅረብ እስከምትችሉበት አቅም ድረስ ራሳችሁን ታዘጋጃላችሁ። ሳምንቱን ሙሉ ስትዘጋጁ ቆያችሁ። ከዚያም የምታቀርቡበት ቀን ከመድረሱ አንድ ቀን በፊት ሁሉንም ነገር ጨረሳችሁና እስኪ ረፍት ላድርግ ብላችሁ ምሽት ላይ ስልካችሁን ትይዛላችሁ። ስልክ መያዝ እረፍት ማድረግ ይመስላችሁና ለጥቂት ደቂቃዎች ለመዝናናት ወሰናችሁ። ስልካችሁን ከፍታችሁ ጥቂት ቪዲዮዎችን ማየት ጀመራችሁ። ከዛም ሳታውቁት ሰዓታት ሄደዋል። ምናልባትም 2 ወይም 3 ሰዓታት ያህል። ከዚያም የግድ እንቅልፍ መተኛት ስላለባችሁ ስልካችሁን ታስቀምጡና ለመተኛት ትሞክራላችሁ። ነገር ግን እንቅልፍ የወሰዳችሁ በጣም ዘግይቶ ነበር። እናም ጠዋት ሲነጋ በጣም የዛለ ሰውነትና distract የሆነ አይምሮ ይጠብቃችኋል። ቅልጥፍናና በራስ መተማመን አይሰማችሁም። ከዚህ ይልቅ ድንዝዝ ያለና የመድከም ስሜት ይሰማችኋል። ምንም ነገር ለማድረግ ተነሳሽነት አይኖራችሁም። ተመልከቱ፣ እናንተ ያንን ሕይወታችሁን ሊቀይር የሚችል ነገር ልታቀርቡ ጠዋት ላይ ናችሁ፣ ግን ለዛ ሰው የሚገባው ስሜት ላይ አይደላችሁም። ይህ የሆነው ስላልተዘጋጃችሁ ወይም የምታቀርቡትን material ስላላወቃችሁ አይደለም። ለዚህ የዳረጋችሁ በመጨረሻው ሰዓት በቀላሉ ትኩረትን የሚከፋፍሉ ነገሮችን ስላደረጋችሁ ትኩረታችሁን ተነጥቃችኋል። ከዛ በተጨማሪ ደግሞ እንቅልፋችሁንም አጥታችኋል። በመጀመሪያ ደረጃ ይሄ ችግር ለምን ብዙ ሰዎችን በተመሳሳይ ሁኔታ እንደሚያጠቃ እንመልከት። አእምሯችን በጥንቃቄ ካልተጠቀምንበት አሁን ባለንበት ዘመን፣ በተለይም ለ social media በቀላሉ ተጋላጭ በሆንበት ዘመን ለብዙ ጉዳዮች ሰለባ የመሆን እድሉ ከፍተኛ ነው።
ከ100 ዓመታት በፊት አንድ ሰው መረጃ ወይም መዝናኛ ካስፈለገው ከቤት መውጣትና መፈለግ ይኖርበታል። መጽሐፍ ማንበብ ሊሆን ይችላል፣ ከሰዎች ጋር መነጋገር ወይም የሆነ ዝግጅት ላይ መገኘት ሊሆን ይችላል። አሁን ባለንበት ዘመን ግን እኛ እስከፈለግን ድረስ ሁሉም ነገር እጃችን ላይ ነው። የማህበራዊ ሚዲያ ገጾች፣ የቲክቶክ ቪዲዮዎች፣ የኢንስታግራም posts፣ የቴሌቪዥን ማስታወቂያዎች፣ የምንመለከታቸው ፊልሞችም ጭምር ሁሉም ነገር ትኩረታችሁን ለመሳብ ታስቦ ዲዛይን የተደረገ ነው። እያንዳንዱ like የምታደርጉት ነገር፣ እያንዳንዱ notification፣ እያንዳንዱ scroll አእምሯችሁ ውስጥ ዶፓሚን የተባለውን ደስ የሚል ስሜት የሚሰጥ ኬሚካል እንዲያመነጭ ያደርጋል። ይኸውላችሁ፣ ዶፓሚን በራሱ መጥፎ አይደለም። ደስታ ወይም ሽልማት ያገኘን ያህል እንዲሰማን የሚያደርግ ኬሚካል ነው። ችግሩ ምንድነው ካላችሁኝ፣ አፕሊኬሽኖችና የማህበራዊ ሚዲያዎች ይህንን ለመጠቀም ታስበው የተሰሩ በመሆናቸው ሁልጊዜ ትንሽ ደስታ በመስጠት እዛ ነገር ላይ ብቻ እንድንጣበቅና ትኩረታችን እንዲከፋፈል ያደርጋሉ። በየጥቂት ሰከንዶች የሚሰጠን ትንሽ ደስታ scroll እንድናደርግ ያስገድደናል። እናም ከጊዜ በኋላ ይህ ከመጠን ያለፈ ማነቃቂያ አእምሯችንን እንደገና ይቀርጸዋል። ይህም በቀላሉ ትኩረት ለማድረግ፣ ከሌሎች ጋር በሚኖረን ግንኙነትና ለሕይወታችን አስፈላጊ በሆኑ ነገሮች ላይ እንዳንረካ ያደርገናል ማለት ነው። በዚህ ዑደት ውስጥ ምን ያህል እንደተጣበቃችሁ የምትገነዘቡት ለሕይወታችሁ አንድ እጅግ አስፈላጊ ነገር ሲያመልጣችሁ ነው። ለምሳሌ የሆነ እድል ሲያመልጣችሁ ወይም የሆነ ፕሮግራም ላይ ያልተሳካ ንግግር ስታደርጉ ሊሆን ይችላል። ምክንያቱም አእምሯችሁ already distract ስለሆነ focus ማድረግ ያቅተዋል ማለት ነው። ከዚያም ነገሩ ይገባችኋል። አሁን እስኪ ይህንን ጥያቄ ልጠይቃችሁ። በተጨነቃችሁ ወይም stressful በሆናችሁ ጊዜ ስንቶቻችሁ ናችሁ ሳትፈልጉ ስልካችሁን ስትነካኩ የምትገኙት? ከዚያም በማይረቡ ቪዲዮዎች ላይ ምን ያህል ጊዜ ታጠፋላችሁ? ከሁሉም የባሰው ደግሞ ከእውነተኛ ግቦቻችሁ ምን ያህል የራቃችሁ መስሎ ይሰማችኋል? ይህ ስለ ጊዜ ማባከን ብቻ አይደለም። ጉዳዩ በሕይወታችሁ እያጣችሁ ስላላችሁት ነገር ነው። ትኩረታችሁን፣ ግባችሁን የማሳካት ፍላጎታችሁን እንዲሁም በጣም አስፈላጊ ከሆኑ ሰዎችና ነገሮች ጋር በአእምሯችሁም ሆነ በአካላችሁ የመገናኘትና ሐሳብ የመለዋወጥ ችሎታችሁን ነው እያጣችሁ ያላችሁት። ስለዚህ ራሳችሁን ጠይቁ። እነዚህ ነገሮች ለምን ይቆጣጠሩኛል? ጊዜዬንና ትኩረቴን ለእኔ በማይጠቅሙኝ ነገሮች ላይ ለምን አሳልፋለሁ? ከሁሉም በላይ ደግሞ ይህን ሁሉ እንዴት መልሼ መቆጣጠር እችላለሁ ብላችሁ ራሳችሁን መጠየቅ ይኖርባችኋል። ይህ ለምን አደገኛ እንደሆነ ለመረዳት ይህንን እንመልከት። በ1920ዎቹ የ business company ዎች ሕይወትን የሚቀይር አንድ ዘዴ አገኙ። የሰዎችን ስሜት ወይም emotion፣ በተለይም ፍላጎትን ወይም desire ን በመጠቀም ብዙ መሸጥ እንደሚችሉ ተገነዘቡ። ያ የዘመናዊ ማስታወቂያ ማስጀመሪያ ነበር። አሁን ወዳለንበት ጊዜ ስንመለከት ያ ዘዴ በየቦታው ወደምናየው hypersexualized ወይም ከፍተኛ የጾታ ስሜትን ወደሚያነሳሱና ትኩረት ወደሚስቡ ይዘቶች ተለውጧል። ሁሉም ነገር በዚያ መንገድ እንዲሰራ ሆኖ ነው ዲዛይን የተደረገው። ስለዚህ ችግሩ ምንድነው ካላችሁኝ፣ አእምሯችን ከእነዚህ ነገሮች ጋር ጤናማ በሆነ መንገድ አልተላመደም። አሁንም እንደ ቅድመ አያቶቻችን የብዙ ነገሮች scarcity ወይም እጥረት በነበረበት ዓለም ውስጥ እንድንኖር ሆነን የተገነባን ነን። በዚያን ጊዜ ማንኛውም የሚያስደስት ነገር፣ ለምሳሌ አልፎ አልፎ የሚገኝ ምግብ ወይም ትርጉም ያለው ግንኙነት፣ ከሰዎች ጋር ማውራት ሊሆን ይችላል፣ ትኩረት የሚሰጠው ነገር ነበር። ነገር ግን በዚህ ሰዓት እነዚያ ተፈጥሯዊ ስሜቶች ምንም እውነተኛ ዋጋ በማይሰጡን ማለቂያ በሌላቸው ይዘቶች እየተጠለፉ ነው። ስለዚህ አእምሯችን ከመጠን በላይ ትኩረቱን በማጣትና በትክክል አስፈላጊ በሆኑ ነገሮች ላይ ለማተኮር ይቸገራል ማለት ነው። በግቦቻችን፣ በግንኙነቶቻችን እና በእድገታችን ላይ አደገኛ የሆነ ተጽዕኖ እያመጣብን ይገኛል። ታዲያ ሕይወታችሁ በእንደዚህ አይነት ዑደት ውስጥ የተጠለፈ ሰዎች ትኖራላችሁ። ስራችሁ እየተበላሸ ነው፣ ግንኙነታችሁ ትርጉም የሌለው ሆኗል። ከሁሉም የከፋው ደግሞ ድካምና ተስፋ የመቁረጥ ስሜት ይሰማችኋል። ነገር ግን መልካሙ ዜና አእምሯችሁ ትኩረት በሚከፋፍሉ ነገሮች ሊጠለፍ ከቻለ እናንተ በምትፈልጉትና በጤናማው መንገድ እንዲሰራ እነዚህን ሶስት ዘዴዎች በመጠቀም ማሰልጠን ይቻላል። የመጀመሪያው እርምጃ reclaim your inputs ወይም ወደ አእምሯችሁ የምታስገቧቸውን ነገሮች መቀየር ወይም ማስተካከል። አእምሯችሁን እንደ garden ወይም የአትክልት ቦታ አድርጋችሁ አስቡት። የምትመግቡት ነገር ሁሉ እያደገ ይሄዳል። ሐሺሽ የሆኑ ነገሮችን መትከል ከቀጠላችሁ፣ ለምሳሌ ትኩረት የሚከፋፍሉ ነገሮች፣ ከፍተኛ የጾታ ስሜት ቀስቃሽ ይዘቶች እና ትርጉም የለሽ መዝናኛዎችን ማየት ከቀጠላችሁ፣ ያ በትክክል አእምሯችሁን ይቆጣጠረዋል።
ነገር ግን በሐሽሽ ፋንታ ትክክለኛ ዘሮችን፣ ማለትም ጤናማ የሆኑ እውቀቶችን፣ መነሳሳትንና ትርጉም ያላቸውን ግንኙነቶች ከዘራችሁ እውነተኛና ትክክለኛ እድገት ማየት ትጀምራላችሁ ማለት ነው። አእምሯችሁ ያልሰጣችሁትን ነገር ሊያበቅል አይችልም። ስለዚህ ይህንን በሚገባ ማድረግ ከቻላችሁ አእምሯችሁ ከዛ ችግር ሊወጣበት የማይችልበት ምንም ምክንያት የለም። ሁላችሁም የማህበራዊ ሚዲያ ገጾቻችሁን ተመልከቱ። ፌስቡካችሁን፣ ቲክቶካችሁን፣ ኢንስታግራማችሁን እንዲሁም ሌሎችንም። ትኩረታችሁን ከሚጠልፉና መልካም ነገሮች ከማይገኝባቸው አካውንቶች ራቁ። ማለትም እነዛን አካውንቶች block አድርጓቸው። በምትኩ inspire የሚያደርጓችሁን አካውንቶች፣ ማለትም ስለ ቢዝነስ የሚነግሯችሁን፣ ስለ አካል ብቃት እንቅስቃሴ ጠቃሚ ነገሮች የሚያካፍሏችሁ፣ ስለ ጤና፣ እናንተ አሁን ስላላችሁበት profession ምክርና እውቀት የምታገኙበትን ወዘተ። በአጠቃላይ ለህይወት አስፈላጊ ናቸው ብላችሁ የምታምኑባቸውን አካውንቶች ብቻ ተከተሉ። መጀመሪያ ላይ ቀላል ላይሆን ይችላል። ወደ ቀድሞ ልማዶቻችሁ የመመለስ ፍላጎት ይሰማችኋል። ግን በየጊዜው ትኩረት ከሚከፋፍሉ ነገሮች ይልቅ እድገትን ስትመርጡ አእምሯችሁ ትክክለኛ ነገሮችን እንዲፈልግ እያሰለጠናችሁ ትሄዳላችሁ። ቀስ በቀስ አእምሯችሁ በአረሞችና በባዕድ ነገሮች የተሞላ የአትክልት ቦታ ከመሆን ይልቅ በትኩረትና በጤናማ ግንዛቤ የተሞላ የአትክልት ቦታ ወይም garden ይሆናል ማለት ነው። ቀጣይ ማድረግ ያለባችሁ እርምጃ retrain your focus ወይም አእምሯችሁን ትኩረት እንዲያደርግ እንደገና ማሰልጠን። ለዚህ በጣም ኃይለኛ ከሆኑ መሳሪያዎች አንዱ meditation ወይም በአማርኛው መመሰጥ እንለዋለን። ይህንን ቃል ምናልባት ለብዙ ጊዜ ሰምታችሁት ሊሆን ይችላል፣ ግን እስካሁን አልተገበራችሁትም። ምናልባት መመሰጥ ወይም meditation ማለት የግድ እግራችንን አቆላልፈን እጃችንን ዘርግተን ለሰዓታት በጸጥታ መቀመጥ ላያስፈልገን ይችላል። በቀናችሁ ውስጥ ለ5 ወይም ለ10 ደቂቃ ብቻ ብዙ ጫጫታ የማይበዛበት ቦታ ላይ ቆም ብሎ ራስን control ለማድረግ መሞከር እንዲሁም ያጣችሁትን ትኩረት መልሳችሁ ለመያዝ መሞከር በቂ ነው። በቃ 5 ወይም 10 ደቂቃ ብቻ ከጫጫታው፣ ከ stress ኡ፣ ከግርግሩ ውጭ ለመሆን መሞከር። ምናልባት የእምነት ቦታዎች ጥሩ ማረፊያ ሊሆኑ ይችላሉ። ይህንን ተግባር ታዲያ ለአንድ ወይም ለ2 ቀን ብቻ ሳይሆን በየቀኑ መሆን አለበት። እሱን ስታደርጉ ልዩነቱን ማየት ትጀምራላችሁ። የተረጋጋችሁ፣ የበለጠ ትኩረት የምታደርጉና ሐሳቦቻችሁን control የምታደርጉ ሰው ትሆናላችሁ። ትኩረታችሁን የሚከፋፍሉ ነገሮች ሁሌም አይጠፉም። ያኔ ግን አእምሯችሁ ከእናንተ ጋር መስራት ይጀምራል። በሚከፋፍሉ ነገሮች ላይ ስልጣን ይኖራችኋል። ማለትም ቶሎ ከዛ ሁኔታ ውስጥ የመውጣት power ይኖራችኋል ማለት ነው። በመጨረሻም መውሰድ ያለባችሁ እርምጃ redefine your goals ወይም ግቦቻችሁን እንደገና መግለጽ። ይህ እርምጃ ጠንካራ መሰረት እንዲኖራችሁ ያደርጋል። በትክክል ምን ለማሳካት እየሞከርኩ ነው ያለሁት? ከየቀን ተግባሮቼ ጀርባ ያለው ትልቁ የምኖርበት ምክንያት ምንድን ነው ብላችሁ ራሳችሁን መጠየቅ ይኖርባችኋል። ምናልባት ቢዝነስ መጀመር፣ አሁን ያላችሁበትን profession ወይም ሙያ ማሻሻል፣ ጥሩ relationship መገንባት ወይም ሌላ ሊሆን ይችላል። መልሳችሁ ምንም ይሁን ምን ዝም ብላችሁ ጻፉትና በየቀኑ ማየት በምትችሉበት ቦታ ላይ አስቀምጡት። ይሄ ሁሌም ትኩረት የሚከፋፍሉ ነገሮች ሲመጡባችሁ እንደ reminder ይሆናችኋል ወይም ያስታውሳችኋል። ትኩረትን የሚከፋፍል ነገር ሊያዘናጋችሁ ሲሞክር ያንን ያስቀመጣችሁትን ግብ ተመልከቱ እናም ምን ያህል አስፈላጊ እንደሆነ አስታውሱ። ትኩረት ከሚከፋፍሉ ነገሮች ሁልጊዜ አይሆንም በማለት ራሳችሁን ስታርቁ ለወደፊት ሕይወታችሁ መልካም መንገድ እየከፈታችሁ እንደሆነ ማወቅ አለባችሁ። ስለዚህ ዛሬ በትንሹ ጀምሩ። የማይጠቅማችሁን አንድ account unfollow አድርጉ። ለ5 ወይም ለ10 ደቂቃ meditate ለማድረግ ሞክሩ እና ለምንድን ነው እየኖርኩ ያለሁት ወይም ምንድን ነው መስራት የምፈልገው የሚለውን ጻፉ። ከዛም ሁሌ የሚታያችሁ ቦታ ላይ አስቀምጡ። የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like በማድረግ ቅንነታችሁን አሳዩ። ቀጣይ ቪዲዮ እንዲደርሳችሁ subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ ይሁኑ። ሰላማችሁ ይብዛ።